በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ነሐሴ 18። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። በዚህች ቀን ቁጥሩ ከአባቶች ሊቃነ ጳጳሳት ጋር የሆነ የእስክንድሪያ ሊቀ ጳጳሳት አባ እለእስክንድሮስ አረፈ። ይህ አባት ከአርዮስ ወገኖች ብዙ ችግር ደርሶበታል። እርሱ ከወገኖች ጋር ሆኖ አርዮስን አውግዞ ከቤተ ክርስቲያን አሳዶት ነበርና። በታላቁ ንጉሥ ቆስጠንጢኖስ ዘመን በኒቅያ 318 አባቶች ሊቃውንት አርዮስን በጉባኤ አወግዘው ከቤተ ክርስቲያን ለይተው ባሳደዱት ጊዜ፣ ከዚህም በሁለተኛው ቆስጠንጢኖስ ጓደኞቹን ይዞ ወደ ንጉሱ ገብቶ በእለእስክንድሮስና በአትናቴዎስ ላይ ነገር ሰራ። ሁለተኛም እለእስክንድሮስ ከካህናቱ ጋር ይቀበለው ዘንድ እንዲያዝለት ንጉስን ለመነው። ንጉሱም ልመናውን ተቀብሎ መልእክተኞቹን ልኮ አባት እለእስክንድሮስን አስመጥቶ እንዲህ አለው። አትናቴዎስ ትእዛዛችን በመተላለፉ አርዮስን አልቀበልም ብለዋል። እኛ አንተን እንዳከበረ አንተ ታውቃለህ። አሁንም ትእዛዛችንን አትተላለፍ፣ አርዮስንም ከውግዘቱ ፈትተህ ልባችንን ደስ አሰኘ አለው። ቅዱስ እለእስክንድሮስም ለንጉሱ እንዲህ ብሎ መለሰለት። አርዮስ እኮን ቤተ ክርስቲያን አልተቀበለችውም፣ ልዩ ሶስትነት አያመልክምና ንጉስም አይደለም፣ እርሱ በስሉስ ቅዱስ ያምናል እንጂ አለው። ቅዱስ እለእስክንድሮስም ወልዱ በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል እንደሆነ የሚያምን ከሆነ በእጁ ይጻፍ ብሎ መለሰለት። ንጉስም አርዮስን አስቀርቦ ትክክለኛ ሃይማኖትን ጻፍ አለው። አርዮስም በልቡ ሳያምን ወልድ ከአብ ጋራ በመለኮቱ ትክክል ነው ብሎ ጻፈ። በሐሴትም የከበረ ወንጌልን ይዞ ማለ። ንጹሕም ንጉስም ቅዱስ እለእስክንድሮስን አሁን በአርዮስ ላይ ምክንያት አልቀረህም፣ ትክክለኛ ሃይማኖትን ጽፎልሃልና በከበረ ወንጌልም ምለዋልና አለው። አባ እለእስክንድሮስም ንጉስን እንዲህ አለው። በአባትህ በንጉስ ቆስጠንጢኖስ እጅ የተጻፈ 318ቱ አባቶች በእጃቸው የጻፉትን እርሱንና ወገኖቹ ከቤተ ክርስቲያን እንዳሳደዷቸው የአርዮስን ክህደቱንና ውግዘቱን አትናቴዎስ አንብቦታል። ነገር ግን አንድ ሱባኤ በእኔ ላይ ታገስ። በዚህ ሱባኤ በአርዮስ ላይ አንዳች ነገር ካልደረሰ፣ ይህ ካልሆነ ሃይማኖቱ መሐላውንም እውነት ነው። እኔም ተቀብዬ ከካህናቱ ጋር እቀበለዋለሁ። በቤተ ክርስቲያን አገልግሎትም ከእሳቸው ጋር አንድ ይሆናል። ንጉስም አባት እለእስክንድሮስን እንዲህ አለው፣ እወቅ፣ እኔ ስምንቱን ቀኖች እታገሳለሁ። አርዮስን ካልተቀበልከው በአንተ ላይ የፈለግኩትን አድርጋለሁ። ከዚህም በኋላ ከንጉስ ዘንድ ወጥቶ ወደ ማደሪያው ሄደ። ቤተ ክርስቲያንም ከአርዮስ መርዝ ያድናት ዘንድ በዚያም ሱባኤ እየጾመና እየጸለየ ወደ እግዚአብሔር ሲለምን ሰነበተ። ከዚያም ሱባኤ በኋላ አርዮስን መልካም ልብስን ለበሰ። ወደ ቤተ ክርስቲያንም ገብቶ በመሠዊያው ፊት ከካህናቱ ጋር ተቀመጠ። ከዚያም በኋላ አባ እለእስክንድሮስ እያዘነና እየተከዘ ገባ። ከሐዘኑም ብዛት የተነሳ የሚሰራውን አላወቀም። የቅዳሴውም ስርዓት ሊጀመር ቆመ። ያን ጊዜ አርዮስ ሆዱ ተበጠበጠና ወጥቼ ልመለስ አለ። ይህም ብሎ ወደ መጸዳጃ ቦታ ወጣ። ሊጸዳዳም በተቀመጠ ጊዜ አንጀቱና የሆዱ ዕቃው ሁሉ ወጣ። በዚያውም ላይ ሞተ። በዘገየም ጊዜ ሊፈልጉት ወጡ። በመጸዳጃውም ቦታ ሬሳውን ወድቆ አገኙት። ስለዚህም አባት ለእለእስክንድሮስ ነገሩት። እርሱም አደነቀ። የከበረች ቤተ ክርስቲያን ያላጣላት ምስጉን የሆነ ክርስቶስን አመሰገነው። የከበረች ቤተ ክርስቲያን ያልጣላት ምስጉን የሆነ እግዚአብሔር ክርስቶስን አመሰገነው። ንጉሱንም በሰማ ጊዜ አደነቀ። ከሃዲው አርዮስን በሐሰት እንደማለና በሽንገላ እንደጻፈ አወቀ። የዚያንም አባት የእለእስክንድሮስ ቅድስናውን በእውነተኛነቱ ሃይማኖቱንም የቀናች መሆኗን የአርዮስንም ሐሰተኞችና ክህደቱን ተረዳ። አንድ የሆነ አብ ወልድ መንፈስ ቅዱስም አመሰግነው። መለኮታቸውም አንድ እንደሆነ ታመነ። ይህ አባት በበጎ ስራ ጸንቶ ኖረ። ለዘላለም ወደ ሆነ እርግናውንም ደርሶ ወደ ወደደው ክርስቶስ ሄደ። የሕይወት አክሊልም አገኘ።
ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ለእለእስክንድሮስ ሥዩም በእብሬትከ ዘወረደ ኃያለ አርያም ለአርዮስ ዕቁይ በሰይፈ መርገም እስከ ኢተርፈ ሎቱ እንበለ እንዳ ወዐጽመ ንዋየ ውስጥ ተከዐወ ከመ አፍአ ዘላህም። አሜን። ዳግመኛ በዚች ቀን የዲያቆን አንድራኒቆስ መታሰቢያ ነው። እግዚአብሔርም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ነሐሴ 18 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ተዝካረ ፍልሰታ ለማርያም ድንግል ሦስተኛ ቀን፣ ቅዱስ እለእስክንድሮስ ሊቅ፣ ቅዱስ አንድራኒቆስ ዲያቆን፣ አባ ዘክርስቶስ ዘወሎ ኢትዮጵያዊ ጻድቅ። ወርኃዊ የቅዱሳን በዓላት፦ ቅዱስ ፊልጶስ ሐዋርያ፣ አቡነ ኤዎስጣቴዎስ ሰባኬ ሃይማኖት ሮማን፣ አቡነ አኖሬዎስ ዘደብረ ጽጋግ፣ ማር ያዕቆብ ግብፃዊ፣ ቅዱስ ያዕቆብ ሐዋርያ ከ72 አርድእት። የሁሉም ቅዱሳን በረከትና ረድኤት ምልጃና ጸሎታቸው ከመላ ሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም ለዘላለሙ አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘላለሙ አሜን።